አዳምጪ። አሁን አረብ ብታገቢ ማለት ነው፣ አረብ ቢያገቡ አረቦች ልጆሽን ያሳድግልሻል፣ አንቺን ያስተዳድርሻል። ማስተዳደር ይችላል። አረብ አሁን ማስተዳደር ይችላል ልጁን። ኧረ በእናትሽ አትዝጊኝ፣ በእናትሽ ተይ።
ቆይ የኔ ቆንጆ ቆይ ቆይ ቆይ፣ አልሚ አልሚ፣ እኔ ልመልስላት። ቆይ አልሚ አልሚ አልሚ፣ እኔ ልመልስላት። ማማ አንድ ነገር ልንገርሽ።
ምናምን ይላሉ። ሰው
ቆይ እኔ አንቺን ሀሳብ ተረድቼሻለሁ።
ሰዎች ነው ዳር ካላህ ነው መርጭ ስለመረጥኩ ሀበሻ ወይ አረብ ስለፈለግኩ አይደለም።
አዳምጪኛ።
خلاص نصيبي اللي جابني هنا ያገባሁት ሰው ልጅ ሁሉም እኩል ነው።
የራስሽን ሀሳብ አውሪ ዝም ብለሽ እንዳላናድሽ አሁን።
إلا بالتقوى። اسكتي انت، اسكتي انت، لسه لسه نتفاهم انا وانت okay። كل الناس እኩል ናቸው إلا بالتقوى بس።
ማነት
حتى ቁርአናችን እንደዚህ ነው የሚለው። اسكتي انت።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
ሰላም አለይኩም። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ እህታችን ባንጋሊን አትንኩብኝ እያለች ነው። በጠለባት ነው ያገባሁት ከኢትዮጵያ መጥቼ ትላለች። እንግዲህ አረብ ወደ ኢትዮጵያ ሲጠልብ አንዳንድ ያየን እንጂ እኛ ጠለባት ባንጋሊ ጠለባት አድርጎ የእኛን ሴት ማግባቱን እዚህ ጋር መድረሱን በፍጹም ሰምቼም አላውቅም።
እኔ እያወራ እንዴ አንቺ ምን ሆነሻል?
እያልኩ ያለሁት የኔ ግልጽ ነው። በመልክ ሳይሆን መልክና ብር አይደለም። ባንጋሊዎችም ብር ያላቸው አሉ፣ የሌላቸው አሉ። አበሻ ልክ እንደ አንድ ናቸው። ፈጥሯላ አንድ ኢልም ያለው አለ፣ የሌለው አለ።
ቆይ
ግን በዜግነት ብቻ ከሆነ ዜግነት አዎ ይሄ ያስማማኛል። እኔ የራሴን ሀበሻዬን የማገባው ባንጋሊ አላገባም። ይሄ አንድ አሳማኝ ነው። ከመልክ መልክ ከብር ብር حبيبتي غلطانة ከእነሱ ውጭ ብር ያላቸው
ኧረ በእናትሽ አትዝጊኝ፣ በእናትሽ ተይ።
ቆይ የኔ ቆንጆ ቆይ ቆይ ቆይ፣ አልሚ አልሚ፣ እኔ ልመልስላት። ቆይ አልሚ አልሚ አልሚ፣ እኔ ልመልስላት። ማማ አንድ ነገር ልንገርሽ።
ምናምን ይላሉ። ሰው
ቆይ እኔ አንቺን ሀሳብ ተረድቼሻለሁ።
ሰዎች ነው
አዳምጪኛ፣ አንዳንዴ አዳምጪ።
أعوذ بالله
ቆይ አዳምጪኛ።
أعوذ بالله። እንኳን ላገባ በወንድ ቀን ራሱ እደሩ ከሚባል ብሞት ይሻለኛል።
እኛ እኮ ያልነው እኛ ያልነው አሁን ማለት አልሚ ዝም በይ እስኪ ቆይ አልሚ
ሙቺ ብባል እሱ ጋር አላድርም። ሲያስ
አልሚ እኔ ልመልስላት። ቆይ እኔ እኮ እያልኩሽ ያለሁት እነሱን እኛ በመልክ እንሻላቸዋለን ወይ የሆነ ነገር በማለት ሳይሆን እውነት እናውራ ከተባለ ማለት ነው ኢትዮጵያዊ ሆነሽ ራሱ ከአንድ አካባቢ ኖሮና ወይ ከደቡብ ክልልና ወይ ከአማራ ክልል እንበለው የየአካባቢው እንትን ባህልም ሆነ ምንም ብዙ ነገር አለው። ገባሽ አይደለ? እንደውም እንደሱና ካየነው ገቢላ ለገቢላ እንደው እዚህ ሀገር አረቦች ስናያቸው እንዴት ነው ዘመድ ለዘመድ አይደል የሚጋቡት፣ ቅርብ ለቅርብ ማለት ለምንድን ነው? ጥቅሙ ስላለው ነው። ግን አሁን ብዙ ጊዜ እንኳን ከሌላ ሀገር ቀርቶ ከደቡብ ክልል ወደ ሌላ ክልል ብታገቢ ራሱ ብዙ እንትን ማይገናኝ ነገር አለው። በባህልም ሆነ በምግብ በአነጋገር በሁሉም ነገር የየአካባቢው እንትን አየር ነው የሚወስነው። ገባሽ አይደለ?
አዎ።
አንቺ ግን አሁን የምታስቢው በመልክ በምናምን ነው፣ ለእሱ አይደለም። ዞሮ ዞሮ ብዙ ጥቅም አለው የራስሽን ገቢ ለማግባት ራሱ።
ያ حبيبي እናንተ ሰምታችሁኛል እያልኩት ያሉት ሲጀመር እያልኩት ያሉት የኔ ግልጽ ነው። አማርኛ ይሰማል፣ ይገባል፣ ይደመጣል። የኔ አማርኛ
አልሚ ትክክል። እኛ ወንዶች እስከ
የኔ አማርኛ የኔ
እንክብካቤ ዜሮ ናቸው።
ምድር አሽቃባጭ ማለት ነው። ምድር አርገብጋቢ አዳምጡኝ። እኔ መጀመሪያ እኔን አዳምጡኝ። እዚህ እርስ በርስ የሆነ አትጨባጨቡ። ገባችኋ? እኔ የምለው እያልኩ ያሉት የሰው ልጅ ሁሉም እኩል ነው إلا بالتقوى።
አሁን ዝም በይ፣ የራስሽን ሀሳብ አውሪ ዝም ብለሽ እንዳላናድሽ አሁን።
اسكتي انت، اسكتي انت، لسه لسه نتفاهم انا وانت okay። كل الناس እኩል ናቸው إلا بالتقوى بس።
ማነት
حتى ቁርአናችን እንደዚህ ነው የሚለው። اسكتي انت خليني اتكلم لا አለጥሽك ልዩነቱ
خلاص روحوا تزوجوا بنغالي تزوجوا باكستاني روحوا تزوجوا.
አልሚ ዝም በይ።
ايش دخلني؟
እስኪ ዝም በይ። እኔ ላውራ እንናገርና ከዛ እኔ እያዳመጥኩት ነበር። እሱ አዳምጪኝ፣ ከዛ ታወሪያለሽ። ለአንቺም ጊዜ ሰጥሻለሁ። ዝም ብለሽ ታወሪያለሽ፣ እኔ እሰማሻለሁኝ።
አብዲ
እስክቲ okay። እኔ እያልኩ ያሉት ምንድን ነው? የሰው ልጅ ሁሉም እኩል ናቸው። ግን አንድ ሰው እሱ እንዳለው አሁን በቃ ከአንድ ሀገር ከአንድ አካባቢ
እኔ እኩል አይደለም አላህ የፈጠረው ፍጡር እኩል አይደለም ብዬሻለሁ። ሴትዮ ያማታል እንዳንተ።
እና እኔ እንደዛ ነው እያልኩ እኔ ደግሞ እንደዛ ነው ያልኩት ያሉት ለጋብቻም ቢሆን አላህ እቺ እኔ ርዝቄ ባንጋሊ ጋር ካደረገው خلاص هذا هو مكتوب።
አነ በንጋሊ አላለም።
ገባሽ? እኔ አይኔን ባንጋሊ ላይ አደርጋለሁ ማለት አይደለም። شوفي ባንጋሊ ሄጄ እጀናጀናለሁ ማለት አይደለም። ለምሳሌ ወይም እንትን ማለት አይደለም። በቃ ይሄ ሰው አላህ ካመጣልኝ ለምሳሌ የሆነ ዶክተር ነው ልበል፣ ባንጋሊ ነው ዜግነቱ፣ ዶክተር ነው። Okay ሚሊዮነር ነው፣ ዶክተር ነው። እኔ እዛ ነርስ ሆኜ እሰራለሁኝ። ተዋደድን። Okay ባገባው ምንድነው ልዩነቱ? ምንድነው? ባንጋሊ ስለሆነ ምንድን ነው? እሽፊ ያኔ
አላህ አላህ
እናንተ ንቀታችሁ የሚሰሩበትን ተናንሰው ስለሚሰሩና اسكتي بس والله انا حقيقة اتكلم حقيقة.
ባንጋሊ ይንከባከባል።
ما في مية مية.
حبيبتي انا تعجبني الصراحة، الصراحة تعجبني والله، اموت بالصراحه اموت.
አበሻ مافي كويس.
እንደው ንቃችሁ ጥሉኝ፣ ስጠሉኝ ሚሊዮን ጊዜ ጥሉኝ ማለት ነው። እውነት በጣም ነው የምወደው እኔ። ባንጋሊን የምትንቁት ዙባላችሁን ስለሚጠርግ ነው። ደጃችሁን የምጥሉትን ዙባላ ገባችሁ? እንደዛ
ቆይ ለኛ ይሄን ያህል ቆይ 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 ቆይ
ኧረ እባክሽ እኔ የመዳም ስራ ስሰራ አይደል የምውለው? ምን ንቄት ወሬኝ
ዝም
እኛን ትወጂናለሽ ልበል እንዴ?
ወሬ ወሬ አይደለም።
ቆይ ቆይ ቆይ
በለምሽ ባንጋሊ የምትጠይው ለምንድን ነው? ምክንያትሽ እኮ ነገርሽኝ እኮ፣ መልክ የላቸው ብር የላቸው
ምንድን ነው? እኔ ሳጠብ አይደል እንደ የመዳም ስራ ስሰራ አይደል የምውለው? ምን ንቄት በስራ ለምን በስራ ይናቃል እንዴ?
ላ እና ታዲያ የምንቂያቸው አሁን በቂ ምክንያት ኖሮሽ ነው? ገዳይ ስለሆኑ ነው?
በቋንቋ አውሪ።
አያምሩም፣ በቃ አያምሩም፣ ያስጠላሉ። አያምሩም፣ ያስጠላሉ፣ ያስጠላሉ። በቃ ይዘጋሉ፣ ያስጠሉኛል። በቃ መብቴ ነው። ደግሞ ባንጋሊ ውደጂ ልትይኝ ነው?
ንገሪልኝማ።
ያስጠሉኛል ሌላ ነገር። እሺ ቤክንቲ ያስጠሉኛል ሌላ ነገር። እናንተ እኮ አሁን አብዛኛው ባንጋሊ ሲባል
ይሸታሉ፣ አዎ ይሸታሉ። መኪናቸው ራሱ ስንወጣ ታክሲ ራሱ
አረቦቹም እኛን እንደዚህ ነው የሚጠሉን። እስኪ በስ አረቦቹም እኛን እንደዚህ ነው የሚጠሉን።
አሰል እንኳን ጠሉ።
በቃ ሀበሽያ ወስኻ እንደዚህ የሚሉ ልክ እናንተ አሁን ባንጋሊ እንደምትሉት ነው።
አዎ ነው።
እኛን ግን ሲሉን ይሰማናል፣ እንቆረቆራለን። والله እስኪ ከአረብ ጋር ስንገባ ምንድን ነው የሚሉን? هذه حبشية تنظف ሁሉ አንድ ላይ በጅምላ ነው የሚጨፈልቁት። هذه عيب አይደለም፣ نظافة ካላ ነው። መርጭ ስለመረጥኩ ሀበሻ ወይ አረብ ስለፈለግኩ አይደለም። خلاص نصيبي اللي جابني هنا ያገባሁትም እንደዛ ነው።
وبعد
አበሻ ደስ
እንደ ውስጥ አዋቂ የሆነሽ አታውሪ። እኔ እያልኩ ያሉት እኔ ባንጋሊን አግቡ ለምን አታገቡም ለምን እንደዚህ አትሉም እያልኩ አይደለም ያሉት። አትናቋቸው፣ ከእናንተ እጥፍ እጥፍ
እኛ መቼ ናቅን? እኛ መቼ ናቅን?
መቼ ናቅን? ወዴት ነው ይሄ?
ልንገርሽ ልንገርሽ አሁን ልንገርሽ፣ አዳምጪ አዳምጪ።
ወዴት ነው የምትሄደው? ችግሩ
አሁን አረብ ብታገቢ ማለት ነው፣ አረብ ቢያገቡ አረቦች ልጆሽን ያሳድግልሻል፣ አንቺን በቃ ያስተዳድርሻል። ማስተዳደር ይችላል። አረብ አሁን ማስተዳደር ይችላል። ልጁን ጭራሽ አይሰጥሽም፣ አያቀምስሽም ማለት ነው። ወደሽም ጠላሽም ማለት ነው። ባንጋሊ ግን ልጅሽ ራሱ ማሳደግ አይችልም፣ አይችልም፣ በቃ አይችልም።
አይተሻል አንቺ
እና ልጅ እየወለዱ ወደኛ ለምን ይወስዳሉ?
እሺ አይተሻል።
አያሳድግም፣
ብዙዎቹ እያየናቸው አይደለ?
እና በሐራም እየተጨማለቀች ነው።
አያሳድጉም። እና
በስነ ስርዓት አግብታ ቢይዛት ከወደዳት በስነ ስርዓት ቤተሰቦቿ ጋር በስነ ስርዓት ያኖራታል።
ኧረ ማን ልጅ
ማን በሐራም ተጨማለቁ አላቸው?
ባንጋሊው
ከሀበሻም ጋር በሐራም
طيب አሁን አረብ ስሚ ስሚ፣ በሐላል ካልሽ አረብ አሁን ሲያገባሽ አንቺ አባትሽ እናትሽ ደውሎ ጠይቆ ነው ያገባሽ?
በስነ ስርዓት ከኢትዮጵያ አግብቶ ጠልቦኛ ነው የመጣሁት። ايش رايك؟ كل الناس نفس بعض يعني هذا سابع نفس بعض.
طيب አይ ጠልቦሻል እንደ ማለት ጠላባት እኔ ጋር ትሰራለህ ብሎ ነው የጠለበሽ?
طلب من اهلي በስነ ስርዓት ነው ያገባሁት። ايش تبغى كثير هم
አረብኛ
ሀድ يا أخي እኔ ቁም ነገር እያወራሽ አልመሰለኝ ቅድም እንደቀልድ ነው። هدي طيب هدي أعصابك.
شوف እኔ እየቀለድኩ አይደለም። እኔ በጣም የቀልድ ሰዓት አለኝ፣ የምቀልድበት ሰዓት አለኝ፣ የቁም ነገርም ሰዓት አለኝ።
طيب هدي أعصابك حبيبتي، هدي أعصابك. وش بك انت؟
ايوه احسن لك يعني تستفيدين انت كمان. هدي اصابعك زي ما قال لك هو. ايه خليكي براحتك.
ايوه هدي أعصابك وبعدين نتفاهم مع بعض، ما في شيء.
ايوه خلي كده
اذا يحب حبيبي ما في مشكلة.
ስለሚመስላችሁ ነው። እኔ እኮ አልተናደድኩም። ሳስረዳ ስለምጮህ ነው እንጂ እኮ
ኦ ስሚ፣ እኔ በነገራችን ላይ ማንም ሴት ባንጋሊ ቀርቶ ውሻ ማግባት حرة على نفسها ما في شيء።
አዎ
ايوه
بس ቁም ነገር ስናወራ ያኔ እዚህ ላይ ችግር ስለሚመጣ ማለት በኋላ ሲወልዱ ችግር ላይ ስለሚመጣ የራሳቸው ይዘጋጁ ማለት ችግር የለውም።
አዎ ራሳቸውን ለመጠበቅ
እንደ ምክር ነው እንጂ እንደ መብት ጉዳይ አይደለም።
ስላሉ
መብትማ ውሻ ጋር መተኛት ትችያለሽ። حرة على نفسك حبيبتي።
ለልጇም ራሷንም ለመጠበቅ እንደው ለሁሉም ነገር ለራሷ አረብ ብታገባ ችግር የለም። አበንጋሊ
በመጨረሻ ላይ ወደ ኢትዮጵያ እንዳትልኩብን ነው። ችግር የለውም። በየትኛውም ሀገር ውለዱ፣ እዛችሁ እዛው ሂዱ።
እናንተ አይናችሁን ጨፍናችሁ ነው የምታወሩት። ኪዳ ይሄ ጭንቅላታችሁን እኔ
No እኔ ራሷ እኔ እንግዲህ
አይ والله
አይ ቅድም ስሚ
لحظة لحظة اسمعوا፣ አረብ ሁሉ የወለደ ማነው በስነ ስርዓት የሚያሳድገው?
طيب يا مدام
አረብ ስለወለደ በስነ ስርዓት
እኛ
አስወጣቸው ትላለች። የያዘች የባንጋሊ ሚስት ናት አንዷ። አይንሽ ይውጣ። ወዴት ነው የምንወጣው?
ምነው ትክክል አላለች ማለት ነው።
የላችሁ አረብ ብዙ አሉ በሐራም ወልደውላቸው አገር ያስገቧቸው ልክ ባንጋሊ እንደሚያደርገው ባንጋሊ ሆኖ ስራ ካለው ፈቅዶ በስነ ስርዓት ካገባት okay زي الناس بالحلال
ወይኔ ፈጣሪ ስንቱ
አይ አንድ ጥያቄ እኔ ስለ ራስሽ ህይወት ልጠይቅ፣ አንድ ጥያቄ ልጠይቅሽ።
ስለ እኔ ህይወት እኔ ላወራ አይደለም የመጣሁት።
አሁን
لا مالك دخل
አይ ለምሳሌ ነው። ምን ችግር አለ?
ምሳሌ በሌላ መስጠት ትችላለህ። ስለ እኔ ህይወት لا
ማገባችሁ ባያቸው። እቺም ሁለተኛ አይ ሁለት ሴቶች አገኘን እዚህ ባንጋሊዎች ሚስት።
አይ ለምሳሌ
አንቺ جد ምን አገባሽ? ሰራሃ ባንጋሊ ላገባሽ دخلك انت ايش
እዛ ውለዱና
ባንጋሊ ካገቡ እዛው ባንጋሊ ሀገር ሂዱ፣ ኢትዮጵያ እንዳይመጡ خلاص።
دخلك شو اللي بقهرك حبيبتي؟ وش اللي انت ليش
ኢትዮጵያዊ እኮ ነኝ፣ ኢትዮጵያዊ ነኝ እንዳይመጡ
بلدي يا حبيبتي دولتي بلدي።
بنغالي.
አንተ ጁንታ ዝም በል።
አንተ
ለምንድን ነው ዝም የምለው?
አይ
يا الله።
ኧረ በለውና።
يتزوجون بنغالي.
ሰላም ሰላም፣ ተመልሻለሁ። እንግዲህ እሷ የምታወራው ሁሉም ወንድ አንድ እንደሆነና ባንጋሊዮን ሀበሻ በምንም እንደማይበላለጥ እንዳውም እነሱ ይበልጣሉ እያለች ነው። እና የሚገርማችሁ ነገር እኛ ማለት ያዝ ነው። አሁን አረቦች አሉ እንኳን ሌላ ዜጋ ቀርቶ የራሳቸውን የሆነ ዘመድ ካልሆነ በስተቀር ውጭ ሌላ አረብ አያገቡም። ምክንያቱም የራሳቸው ያጎታቸው ልጆች ምናምን እዛው ዘመድ ለዘመድ ነው የሚጋቡት ማለት ነው። እሷ ግን ያለችው ከተመቸኝ ማንኛውን ማገባለሁ፣ ምን ችግር አለው ባንጋሊ ነው የምትለው። እኛ የራሳችሁን ዜጋ ነው እንጂ የራሳችሁን ቅርብ የሆነ ሰው አግቡ። ለምን ይሄን ያህል ትርቃላችሁ? ብትርቁ ብትርቁ ከኢትዮጵያ እንዴት ትወጣላችሁ ነው ያልነው። እናንተ ደግሞ እንደዚህ በግልጽ እንደዚህ ጦርነት ትከፍታላችሁ ማለት ነው። ከኢትዮጵያ በጠለብ ነው የመጣሁት እንዴ! እኔ ምን አይነት አማርኛ ነው? አረብ ጠለብ አድርጎ ስራ ሲያሰራ ወይ ደግሞ ሲያገባ ነው ያየሁት እንጂ አረቦች ነግራታለች አልማዝም፣ አረቦች ልጅ አይሰጡም ከወለዱ ካበሻ። እውነቷን ነው። አይውለዱ እንጂ ከወለዱ አይሰጡም። ባንጋሊ ግን በፍጹም አይወስድም፣ አይነካልሽም። ገባሽ? ለምን አይነካም? ለምን አይወስድም? ለምን ይዞኝ አይገባም ሀገሩ እያለች እየተከራከረች በጣም ትሳደባለች፣ ትቆጣለች። ስሜታዊ ሆና ምናምን ነው የምትቆጣው። እያያችኋት ነው። ስለዚህ እኔ ብቻ አላቅም ወዴት መሄድ እንደያዛቸው። አሁንም ተማሩ፣ ተው እንዴ። አሁን ለታ እንግዲህ ያቺ ልጅ ያንን ሱዳኒ ጥላው ሄዳ አይታችኋል ማለት ነው። እያበደ ነው። እናንተም አሁን ጥላችሁ እንድትሄዱ እፈልጋለሁ። ምድረ ባንጋሊን ጥላችሁ ጡዝ ፊክ ማለት አለባችሁ። እምቢ ካላችሁ ነግራችኋለሁ። አብይ አህመድ እያንዳንድሽ ጡዝ እንዲያደርግሽ ነው የማደርግባችሁ ማለት ነው። ስለዚህ ዛሬ እህታችን እንደዚህ አይነት ነገር እዛ ወጣች። ነገ ደግሞ ሌላም ጉድ ታወጣላችሁ። እስቲ ደግሞ የነገውን እናያለን። አቤት ጉዳችሁ! ወይ ቺኮች ጉድ አመጣችሁ። Like share አድርጉ። ለማንኛውም ሰምታችሁኛል።